ሰላም፣ እንዴት ናችሁ? ውድ የፋኖስ ኢትዮጵያ ቤተሰቦች፣ እንግዲህ በዛሬ ትምህርታችን ከባለፈው ትምህርት የሚቀጥለው ማለትም በ A የሚመሰረቱ ቃላቶችን እስኪ በቃን አይተናል አይደለ? ዛሬ ደግሞ የሁለተኛዋ vowel ማነች? E ነች አይደል? ከ A ቀጥሎ የምናገኛት። ስለዚህ በ E የሚመሰረቱ 26ቱን ፊደላቶችና ሌሎች digraph የምንላቸውን ማለትም ሁለት consonant ኦች በአንድ ላይ ሲመጡ የሚኖራቸውን ማለት ነው። እነሱን ጨምረን በደንብ እናያለን። ከእናንተ የሚጠበቀው ትኩረታችሁን ሰብስባችሁ እየጻፋችሁ ደጋግማችሁ እያያችሁ ረጋ ብላችሁ መከታተል ነው። ከዛ በ E የሚመሰረቱትን በደንብ ታያላችሁ። በ A የተመሰረቱትንም ተመልሳችሁ ታያላችሁ። ነገ ደግሞ በ I የሚመሰረቱትን አሳያችኋለሁ። እንደ አጠቃላይ ሁሉንም vowel ኦች እንዴት እንደሚነበቡ በተከታታይ ስለማሳያችሁ በትዕግስት እና በትኩረት መከታተል ይኖርባችኋል። ከዚያም በኋላ እንግሊዝኛ በፍጹም በፍጹም ሊከብዳችሁ አይችልም ማለት ነው። እሺ፣ አሁን መጀመር እንችላለን። እዚህ ጋር ምን ይላል? ብ ኢ። አሁን እዚህ ላይ B ን እንደ ብ ነው የምናነባት፣ E ን እንደ ኤ ነው የምናነባት። ስለዚህ በአንድ ላይ ምን ይሆናል? ቤ ይሆናል። ቤ። ነገር ግን ከዚህ ከስር ስንመለከት BEE ነው አይደል ያለው? BEE ሲሆን ምንድን ነው የምናደርገው? ረዥም እናደርገዋለን። ማለትም E ን እንደ ኤ የምናነባውን እንደ ኢ እናነባዋለን ማለት ነው። እንደ ኢ እናነባዋለን። ስለዚህ ብ ኢ ቢ ይሆናል። በተመሳሳይ እዚህ ጋር ብ ኢ ኢ ት beat beat። ከዚህ ጋር ግን አሁን እዚህ ጋር ብ ኤ ድ ነው የምንለው፣ በአንድ ላይ bed። ለምን? እዚህ ላይ አንድ ብቻ E ስለሆነች፣ እዚህ ላይ አንድ ብቻ ስለሆነች እንደ ኤ እናነባታለን። ሁለት ሲሆኑ ግን እንደ ኢ ነው የምናነባቸው። ይህን ማስተዋል አለባችሁ። ሁለት ሲሆኑ እንደማን አልኳችሁ? እንደ ኢ። አንድ ከሆነች ግን እንደ ኤ ነው የምናነባት። እሺ፣ እዚህ ጋር ምን ይላል? C ና E ያለ አይደለ? C ና E ሲመጣ ደግሞ ሴ ብለን ነው የምናነባው። ሴ ሴ። ስለዚህ እዚህ ላይ ስ ኤ ል። አሁን L double ነው እዚህ ላይ የመጣው፣ ግን እንደ አንድ ነው የሚነበበው። እሺ፣ ልል እንዳትሉት እንደ አማርኛው፣ ዝም ብላችሁ በአንድ ል ብቻ ነው የምትሉት። ስለዚህ ስ ኤ ል በአንድ ላይ sell sell ይሆናል ማለት ነው። Okay፣ እዚህ ላይም ምን ይሆናል? ስ ኤ ት ስ ኤ ት በአንድ ላይ set set። በጣም ጥሩ። ከዚህ ጋር ግን ሁለት E አይታያችሁ? መጨረሻ ላይ ያለችዋና ከመሀል ያለችዋ። ስለዚህ ሁለቱ በአንድ ላይ እንደ ኢ ይነበባሉ ማለት ነው። ስለዚህ ሲን የመጨረሻዋ ትዋጣለች፣ ነገር ግን መሀል ያለችዋ ኢ ትባላለች። ኤ አይሆንም። ሴን ሳይሆን ሲን እንለዋለን። ሲን እንለዋለን። በጣም ጥሩ። አሁን ወደ ማን እንሄዳለን? ወደ D እንሄዳለን። D እና E ሲሆን አንድ E ስትሆን እንደማን ነው ያልኳችሁ? እንደ ኤ ነው። ስለዚህ ዴ እንለዋለን። ዴ እንለዋለን። ነገር ግን እዚህ ከታች ስንት E ነው የሚታያችሁ? ሁለት E ይታያችኋል አይደለም እንዴ? ስለዚህ ሁለት E ካለ እንደ ኢ ነው የምናነበው። ድ ኢ ር deer deer እንላለን። Okay፣ እዚህ ጋር ደግሞ በተመሳሳይ ሁለት E ነው ያለን። ስለዚህ እዚህም ጋር ድ ኢ ም dim dim እንላለን። Okay፣ ከዚህ ጋር በተመሳሳይ ድ ኢ ኢ ፕ deep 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 እንላለን ማለት ነው። Okay፣ አሁን ወደ F E እንሄዳለን። ወደ FE እንሄዳለን። ነገር ግን ወደዚህ ከመሄዴ በፊት በትናንትናው ቪዲዮአችን ምን ብያችኋለሁ? የቃላቶችን ትርጉም የምትፈልጉ ከሆነ በ comment አሳውቁኝ ብያችሁ ነበረ እና ብዙ ልጆች አይ ማንበብ እንሞክራለን ግን ትርጉሙን እባክህ ብላችሁኛል። ግን አሁን በዚህ ተከታታይ ቪዲዮ ምንድነው ማድረጋችሁ? ሶስት ቪዲዮ ነው ከዚህ ቀጥዬ የምሰራው፣ ማለትም በ I፣ በ O እና በ U እሰራለሁ። ከዛ ቀጥሎ ባለው ወደ 3000 ቃላቶችን አዘጋጅቼላችኋለሁ። በእርግጥ short ላይ ዝም ብዬ እንዲሁ ትርጉማቸውን ብቻ እያስቀመጥኩ በ short እየለቀቁ ነው። ነገር ግን በዚህ በቪዲዮ መልክ ደግሞ 3000 በአማርኛ የተተረጎሙ የእንግሊዝኛ ቃላቶችንም አመጣላችኋለሁ። በቪዲዮ እየገባን በአረፍተ ነገር ውስጥ ሲገቡ ምን ይመስላሉ፣ በብቻቸው ሲተረጎሙ እንዴት ነው፣ የቃል ክፍላቸው ምንድን ነው የሚሉት detail እንዳትረሱት አድርጌ በደንብ በራሱን በቻለ የቪዲዮ ተከታታይ ቪዲዮ እሰራላችኋለሁ ማለት ነው። በዚህኛው ቪዲዮ ትንሽ ትዕግስት ትሰጡኛላችሁ። አነባብ ብቻ እሰራላችኋለሁ ማለት ነው። ምክንያቱም እንደምታዩት ረጃጅም ቪዲዮ ይሆንብኛል። አሁን ይህኛውን ለማስነበብ እንኳን አስራዎቹ ነው የሚወስደው ደቂቃ። ትርጉሙን ሁሉ አሁን በዚህ ልስራው ካልኩኝ እንትን ይላል፣ በጣም ይንዛዛል። ስለዚህ ትንሽ ትጠብቁኛላችሁ። ሁለት ሶስት ቪዲዮ ከእንግዲህ ሰራና በዛኛው ትርጉም እሰራላችኋለሁ ማለት ነው። እሺ፣ አሁን ወደ FE ላይ ነን። FE ሲሆን እንደማን ነው? ፍኤ፣ ፌ፣ ፌ ነው የምንለው፣ ፌ። ነገር ግን አሁን እዚህ ላይ ሁለት E ይታየናል ከስር አይደለ እንዴ? ሁለት E ሲሆን እንደ ኢ ነው፣ ኤ ሳይሆን ኢ ነው የምንለው። ስለዚህ ፍ ኢ ል feel፣ feel እንላለን። በተመሳሳይ እዚህ ጋር ፍ ኢ ት feet፣ feet እንላለን ማለት ነው። እዚህ ጋር ግን አንድ E ብቻ ነች አይደለ? ስለዚህ ኤ ነው የምንላት። ፍ ኤ ድ fed፣ fed እንላለን ማለት ነው። በጣም ጥሩ። አሁን ወደ G ሄደናል። G ሁለት አይነት መልክ አላት። ማለትም ሁለት አይነት ድምፅ ይኖራታል። እንደ ጅ ትነበባለች፣ እንደ ግ ትነበባለች። ነገር ግን መቼ እንደ ጅ መቼ ደግሞ እንደ ግ ትነበባለች የሚለውን ጊዜ ሰጠን እናየዋለን። በደንብ ቀላል ነው ማለት ነው። በጣም ቀላል ነው። እሺ፣ እዚህ ላይ አሁን GET ያለ አይደለ? መጨረሻ ላይ T ካለች ማለት ነው። T ካለች G እንደ ግ ትነበባለች፣ እንደ ግ። ስለዚህ ግኤት get ነው የምንለው፣ get። እዚህ ጋር ግን T የለችማ። T ስለሌለች ሲቀጥል ደግሞ ሁለት E ስላለ በዚህ ላይ እንደምታዩት እንደማን ነው? ጅ ነው የሚነበበው። ጅ ኢ ን gene፣ gene እንለዋለን ማለት ነው። Gene እንላለን። እዚህ ጋር ደግሞ GM gem፣ gem እንላለን ማለት ነው። Okay፣ በጣም ጥሩ። አሁን ወደ H እንለፍ። H እንደ ህ ነው የምትነበብ። H እንደ ህ፣ አብራት ያለችዋ E ደግሞ እንደ ኤ ማለት ነው። ሄ ይሆናል። ነገር ግን እዚህ ላይ እንደ special case መያዝ ትችላላችሁ። ሂ ነው የሚባለው። ሂ፣ ሄ ሳይሆን ሂ ነው የሚባለው እዚህ ጋር። እዚህ ጋም ኢ ነው። ሂል፣ ህ ኢል፣ heel፣ heel እንላለን። በጣም ጥሩ። እሺ፣ እዚህ ጋር ደግሞ EA አለ አይደለ? EA ደግሞ አሁንም እንደ ኢ ነው የሚነበበው። ህ ኢ ል ር here፣ here፣ here ብለን እናነባለን። እሺ፣ አሁን ደግሞ ወደ J እንሄዳለን። ይሄ J ነው። ስለዚህ J ደግሞ ከ E ጋር ጄ ይሆናል አይደለ? ጄ። እዚህ ላይም እንግዲህ ከታች G A L T jet፣ jet፣ jet የሚሆን ይሆናል ማለት ነው። እሺ፣ እዚህ ጋር ደግሞ G A L፣ G A L jail፣ jail እንላለን ማለት ነው። Okay፣ እዚህ ጋር G A M gem፣ gem፣ gem እንላለን ማለት ነው። ሌላኛው ወደ K ነው የምንሄደው። ያው ሶስት ሶስት ብቻ ነው እየሰራሁላችሁ ያለው ምክንያቱም ሁሉም በልክ እንዲሆን ማለት ነው። እሺ፣ እዚህ ጋር K ሲሆን ደግሞ ክ ኢ ኢ ሁለት E ስላለ ማለት ነው። ፕ፣ ክ ኢ ፕ፣ ክ ኢ ፕ keep፣ keep እንላለን ማለት ነው። Keep። እዚህም ጋር ከታች ክ ኢ ኢ ል kill፣ kill፣ kill እንላለን ማለት ነው። ከዚህ ጋር ግን አንድ ስለሆነች E የተጻፈች እንደ ኤ ነው፣ እንደ ኢ አናነባትም። So ክ ኤ ት ket፣ ket፣ ket እንላለን። አሁን ወደ L እንሄዳለን። ወደ L ስንመጣ ደግሞ LE እንደማን ነው? እንደ ሌ ነው። እንደ ማን አልኳችሁ? እንደ ሌ፣ እንደ ሌ። Okay፣ እንደ ሌ ስታነቡ ደግሞ ልኤድ lead ይሆናል። ሌድ lead፣ ልኤት let፣ let። እሺ፣ ል ትላላችሁ። እዚህ ላይ አ ነው የሚባለው። EA እዚህ ላይ እንደ አ ነው የሚባለው። ለምን አትሉኝም? እንደ አ የምናነበው እዚህ ላይ ብዙ ጊዜ EA ሲመጣ እንደ ኢ ነው የሚነበበው። ነገር ግን በዚች condition ግን R አለች። AR ከመጣ እንደ አር ነው የሚነበበው። እንደ ማን አልኳችሁ? እንደ አር፣ አር ሚላለ። ስለዚህ አር የሚለውን ህግ ይወስዳል። ስለዚህ ልአርን፣ learn፣ learn የሚሆን ይሆናል ማለት ነው። ትምህርት ማለት ነው። ወይም ደግሞ learn መማር ማለት ነው። Learn የሚለው አ የሚሆን ይሆናል። እሺ፣ ወደ M ስንመጣ ME እንደ ሜ ነው የሚወስደው። ሜ፣ ሜ ትላላችሁ። ከዛ ምኢት፣ ለምን ኢ እንለዋለን? E ስለተደገመ ማለት ነው።
E ሲደገም እንደ ማን ነው የምንወስደው? እንደ ኢ ነው የምንወስደው። ምኢት meet meet እንላለን ማለት ነው። Okay፣ ሌላኛው ም ኢ ል ም ኢ ል meal meal እንላለን። ለምን ሚ ያለን? እዚህ ላይ ምን ብለናል? Learn ስንል R ብለነዋል። EA ነው ግን R ነው። ቅድም እንደነገርኳችሁ R ነው የሚቀይረው። Meal እዚህም ጋር ም EA N የሚለው ምኢል ን ምኢን mean mean እንላለን ማለት ነው። በጣም ጥሩ። I think በጣም እየገባችሁ እንደሆነ ተስፋ አድርጋለሁ። ነገር ግን ትንሽ የሚከብዳችሁ ከሆነ ግን አታስቡ። በውስጥ መስመር በሳምንት 5 ቀን በቀን አንዳንድ ሰዓት እየሰጠናችሁ በጣም በቂ የሆነ ጊዜ ማለት ነው። በአጭር ቀን መጣችሁ እያንዳንዱ ሁኔታዎችን በደንብ ተገንዝባችሁ በደንብ ተረድታችሁ ማንበብና መጻፍ መለማመድ ትችላላችሁ ማለት ነው። ስለዚህ በውስጥ መስመር በስልክ ቁጥሩን save አድርጋችሁ ወይም ደግሞ bio ላይ ባለው link ነክታችሁ ቴሌግራም ላይ ወይ ዋትሳፕ፣ ኢሞ መጣችሁ ማናገር ትችላላችሁ። በአጭር ጊዜ ውጤታማ እንድትሆኑ እናስተምራችኋለን ማለት ነው። Okay፣ በአሁኑ ደግሞ እዚህ ላይ N ላይ ነን። N ላይ ነን። NE ኒ እንላለን። ኔ NE ኔ እንላለን። ነገር ግን እዚህ ላይ R አሁንም አለ፣ ግን R ስላለ ኤር አንለውም። ምክንያቱም አሁን እዚህ ጋር R ሌላ የተከተለው ፊደል የለም። ሌላ የተከተለው ፊደል የለም። ሌላ ቢከተለው ግን R ይሆን ነበር። ስለዚህ እዚህ ላይ እንደ ኢ ነው የምናነባው። ንኢር near near፣ ንኤት net net፣ ንኢት neat neat እንለዋለን። PE ሲሆን ደግሞ ፔ እንላለን። ፔ። ስለዚህ ፕኤር pair pair፣ ፕኤት pet pet፣ ፕኤን pen pen። በጣም ጥሩ። አሁን እየገባችሁ እንደሆነ ነው የሚሰማኝ። ስለዚህ like፣ subscribe እና share ማድረጋችሁ እንዳትረሱ። ብዙ ጊዜ አንዳንዴ እንደኔ ከሆናችሁ አንድ ቪዲዮ በጣም ከተመቸኝ like ሳላረግ ሁሉ ላልፍ እችላለሁ። ግን እኮ ተመችቶኛል። ምንድነው ቪዲዮ ሲመቸኝ ማለት ነው። ይሄ አይነት ስሜት ካለባችሁ አሁኑኑ like እና share፣ subscribe ማድረጋችሁን እንዳትረሱ። Share የሚደረገው በነገራችን ላይ መጨረሻ ላይ ነው። አሁን ትኩረት ሰጣችሁ ትከታተላላችሁ። እሺ፣ አሁን ደግሞ RE መጠናል። RE ሲሆን እንደማን ነው የምናነበው? እንደ ሬ ነው የምናነበው። እንደማን? እንደ ሬ። ር ኤ ድ red red። ር ኢ ም rim rim። ር ኤ ስ ት rest rest እንላለን። Okay፣ አሁን ደግሞ SE ነው። SE እየጨረስን ነው፣ ትንሽ ነው የቀረን። እሺ፣ SE ሲሆን ሴ ነው የምንለው። ነገር ግን E ከተደጋገመ እንደ ኢ ነው ብያችኋለሁ። So ስ ኢ ን seen seen እንላለን። ስ ኢ ም seem seem። ስ ኤ ል sell sell። በጣም ጥሩ በጣም ጥሩ። እሺ፣ አሁን ወደ T እናልፋለን። TE ሲሆን ቴ ነው የምንለው። TE እንደማ እንደ ቴ። ስለዚህ እዚህ ላይ ግን EA ነው ያለው። እዚህ ላይ EA ከሆነ ደግሞ እንደ ምንድን ነው ብያችኋለሁ? እንደ ኢ ነው የሚነበበው። ስለዚህ ትኢር tear tear። ትኤን ten ten። ትኤል tell tell። በጣም ጥሩ። አሁን ወደ V እንሄዳለን። ወደ V ስንሄድ ቬ ነው እንደተለመደው ቬ እንላለን። ነገር ግን E ከተደጋገመ እንደ ምንድን ነው? እንደ ኢ ስለሆነ ቪር ቪር ቪር። እሺ፣ እዚህ ጋር ደግሞ ቭኤት vet vet። እዚህ ላይ ቭኢል vil vil። አሁን እዚህ ላይ EI ነው አይደለ? EI ሆኖም እንደማን ነው አልኳቸው? እንደ ኢ ነው። ለምን እንደዛ ሆነ? አንዳንዴ ብዙ ጊዜ ሁለት አናባቢ ተከታታይ ከመጣባችሁ የመጀመሪያው ብቻ ነው የሚነበብ። አሁን እዚህ ላይ እንደምታዩት ከ EA ምናምን እንደሚለው እዚህ ላይ near ሲል EA ነዋ። Tear ሲልም EA ነው። ነገር ግን tear E የመጀመሪያውን ብቻ ነው የወሰድናት። ስለዚህ እዚህም ጋር IE ቢሆንም እንኳን የመጀመሪያዋን E ን ብቻ እናነባታለን። I ዝም ብላ ለ formality ብቻ ገብታ ትወጣለች ማለት ትችላላችሁ። ስለዚህ vil vil እንላለን። Okay፣ አሁን ወደ WE ስንሄድ ዌ ዌ፣ ነገር ግን እዚህ ላይ ተደግሟል አይደለ? ዊ ዊ ዊ እንላለን። እዚህ ጋር ው ኢ ድ weed weed። ከዛ ው ኤ ት wet wet እንላለን። የመጨረሻ እዚኛው ወደ Y E ስንሄድ Y በራሷ ይ ተብላ ነው የምትነበበው። E ደግሞ ኢ ተብላ ኤ ተብላ ዬ እንላለን ማለት ነው። ዬ። ነገር ግን EA እንደማን ነው ብያችኋለሁ ቅድም፣ እንደ ኢ ነው የሚነበበው። ስለዚህ ይ ኢ ር ይ ይ ር year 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 ይሆናል። እዚህ ጋር ግን ይኤት yet yet። እዚህ ላይ ይኤስ yes yes ትላላችሁ ማለት ነው። እሺ፣ ወደ Z ስናልፍ ዝ ነው አደለ? Z እንደ ዝ ነው አደለ? ዝ ኤ ዜ ዜ። ከዛ ዝ ኢ E ሲደገም ግን ኢ የሚሆን ነው የሚሆነው። ዝ ኢ ዚ። ዝ ኤ ሮ ዜሮ ዜሮ። ዝ ኢ ል zeal zeal። Okay፣ አሁን የመጨረሻው እዚህ ላይ digraph ያልኳችሁ ሁለት consonant አለ፣ T ና H። T ና H እንደ ት ወይ ደግሞ እንደ ዝ ነው የሚነበበው። ሁለት አይነት ድምፅ አለው፣ ዝና ት የሚል ማለት ነው። ስለዚህ እዚህ ላይ እንያቸው፣ ዝኤ ዜ ብለን ነው የምናነበው ዜ። ነገር ግን አሁን እዚህ ጋር ዝ እም them ብለን ነው የምናነበው፣ እንደ አ ልናነባት እንችላለን ማለት ነው። እዚህ ላይ them them። Okay፣ them እንላለን። ከስር ደግሞ እዚህ ላይ ምን ይላል? ድ አን then then። እሺ፣ እዚህ ጋር ደግሞ ዝ ኤ ዜ ዜ ዜ እንላለን ማለት ነው። ስለዚህ በ E ያለው በ E የተሰራው ይሄን ይመስላል። ደጋግማችሁ አንብቡት። በጣም ቀላል እንደሆነ ተስፋ አድርጋለሁ። እንዳልኳችሁ ትንሽ የሚያስቸግራችሁ ከሆነ ግን የተወሰነ ጊዜ በውስጥ መስመር በሳምንት 5 ቀን በቀን አንዳንድ ሰዓት እያስተማርናችሁ በአጭር ጊዜ ውጤታማ ለመሆን በግላችሁ ማጥናት ትችላላችሁ ማለት ነው። ከዚህ በተረፈ ግን ቴሌግራም ቻናላችንን መቀላቀል እንዳትረሱ። ከዚህ በተጨማሪ በየቀኑ የምንለቃቸው phrase ኦች፣ sentence ኦች፣ expression ኦች፣ የተለያዩ የዩቲዩብ ቪዲዮዎችን ጨምሮ የተለያዩ material ኦችን እዚያ ላይ ስለምንለቅ እዚያ ላይ መከታተል ይኖርባችኋል። እንደ ግዴታ ነው የምላችሁ። ቴሌግራሙ link ኡ ከስር አስቀምጥላችኋለሁ። Link ኡን ስትጫኑ ቀጥታ ወደዛ join እንድታደርጉ ይቀላቅላችኋል። አሊያም ደግሞ እኔን አስገባኝ ማለት ትችላላችሁ። ገብታችሁ ቴሌግራም ላይም ትከታተላላችሁ፣ እዚህ ላይም መከታተል ትችላላችሁ ማለት ነው። ስለዚህ እስካሁን ስለተከታተላችሁኝ thank you። ያው ጭንቅላታችሁን እንዲከፍትላችሁ ፍላጎቴ ነው። ሁላችሁም እንዲገባችሁ ውስጣዊ ፍላጎቴ ነው። መልካም ጊዜ እንዲሆንላችሁ ከወዲሁ ተመኘው። ሰላም፣ ፍቅር፣ ጤና ለሀገራችን። ይህ የእናንተው ምርጥ ፋኖስ ኢትዮጵያ ነው።